ኤፍራታ፣ ለኢትዮጵያ ሕዝብ የምትጠይቂው ጥያቄ ምንድን ነው? አሳክሙኝ እያለችን ያለችው እና
5 ዓመት ሙሉ አሁን በዳይፐር ነው የምትንቀሳቀሰው።
በዳይፐር ነው የምትንቀሳቀሰው። ነገርኩ። እሱንም ያገኘሁት ቀን ነው፣ ያላገኘሁት ቀን እቤት ውስጥ ዘግቻት ከልጆች ጋር፣ ሴት ልጅ ናት፣ መጫወት ትፈልጋለች። አሁን የሁለት እግሮቿ እንዲህ እንዲህ ቢቆነጠጥ፣ እንደዚህ ቢደረግ አመመኝ አትልም።
ሁለቱም እግሮቿ ማለት
ሁለት እግሮቿ፣ አንዷ ትንሽ ትንሽ፣ ሴት ልጅ ናት። በጣም ታሳዝናለች። ከጓደኞቿ መጫወት ስለምትፈልግ ምግብ አትፈልግም። ዳይፐር እንዲገዛላት ነው የምትፈልገውና
ማለት እናት የምትከፍለው ዋጋ ይታወቃል በብዙ መንገድ ማለት ነው። በዚህ መንገድ ሲሆን ደግሞ እጅግ በጣም ከባድ ነው። እጅግ በጣም ልብ የሚሰብር ነገር አለው እና
በጣም ከባድ ጊዜ ነው እያሳለፍኩ ያለሁት። እየታየችም አይደለችም። ዊንቸር አይገባም። በጀርባ ተሸክሜ ጉዞ አልችልም። ትራንስፖርትም መከራ ስለሆነ።
እቺ ህፃን ልጅ ያው በእጇ የያዘችው catheter ነው። ሽንቷን ዳይፐር ላይ ነው የምትሸናው እና የቀረው ሽንት ደግሞ እንግዲህ በ catheter ነው የሚወጣው።
ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች፣ እንደምንሰነበታችሁ። ዛሬ በሀሌታ ቆይታችን አንድ ባለታሪክ እንግዳ ጋብዘን እዚህ ስቱዲዮ ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሚጣ ደህና ነሽ? እንተዋወቅ። ስምሽ ማን ነው? ኤፍራታ። እስኪ ሰላም ባያቸው ተመልካቾች ካሜራ ላይ ሰላም ባያቸው።
በያቸው። እንዲህ እንዲህ።
ጎበዝ። ተዋውቀን ጀምር። ስም?
እሺ፣ አይን አለም ወዳጆ ይባላለሁ።
ከየት ነው የመጣሽው?
ከጅማ ነው የመጣው።
ምን እግር ጣለሽ?
የመጣሁት ልጄ ስለታመመች፣ ልጄ ሕክምናም እንድታገኝ በዛ ምክንያት ነው እዚህ ድረስ የመጣሁት።
ምንድን ነው ህመሟ?
ህመሟ በፊት ቀደም ስትወለድ ጀምሮ ገና እንደተወለደች ጀርባ ችግር፣ የሆነ ክፍተት ነገር ጀርባዋ ላይ ክፍተት፣ እንዲህ ስትተነፍስ ሁሉ እንዲህ የሆነ እንትን ያለ ነገር ነው፣ ውሃ ነገር ነው የቋጠረ እዚህ ጋር ከመቀመጫዋ በላይ ማለት ነው። ከዛን ጅማ ሆስፒታል ነበረ የወለድኩት። አዩዋትና እቺ ልጅ ሂዳ አዲስ አበባ operation surgery መደረግ አለባት፣ ያለዛ አቅም ካለሽ መሄድ አለባት ስሉኝ፣ እኔ በዛን ሰዓት እሷ እንዲህ ከእርግዝናም ጀምሮ ሰው ቤት እየሰራው ነበረ። ካፍቴሪያ ውስጥ መስተንግዶ እየሰራው ምን እያልኩ ነበረ እና የወለድኩትም ይሄ ሲከሰት ደግሞ እኔ ስሰራ የነበረው ሴትዮዋም የተወሰነ ገንዘብ ረዳችኝ፣ የጅማ ሕዝብም ተባበሩኝ። ከዛ በኋላ እንደተወለደች ዛሬውኑ ወለድኩኝ። በማግስቱ አዲስ አበባ በ refer መጣውኝ። ጳውሎስ ነበረ refer የተደረገ። ጳውሎስ መጥቼ ሙቀት ክፍል እንዳስተኛዋት በቃ ወደ ጴጥሮስ ሂዳ እንድትሰራ፣ እዚህ መሳሪያ ስለሌለ ጴጥሮስ ሂዳ መሰራት አለባት አሉኝ። እሺ ብዬ ጴጥሮስ ይጃት ሄድኩኝ። በዛን ሰዓት እንግዲህ ባለቤቴም አብሮ ነበረ። ይጃት ሄድኩኝ። እዛው እየተኛውኝ፣ ካርቶን ላይ እየተኛው ምን እያልኩኝ የተሰበሰበ ገንዘብም ነበረ፣ አልጋ አስይዤ ነበረ ሕክምናም ሲያደርጋት የነበርኩትኝ። ቆየውኝ እስከ 3 ወር። Surgery ከተደረገች በኋላ ሳትደረግ በፊት እንዲህ ብሎኝ ነበሩ። ላታወራ ሁሉ ትችላለች። እንደገና ደግሞ የሽንት ችግርም ሊመጣ ይችላል። ጀርባ ሲደፈን ውሃ ወደ ላይ መውጣት ባህሪ አለው። ጭንቅላቷ ላይ ውሃም ሊወጣ ይችላል ምናምን ነገር ብሎኝ ነበሩ። እግዚአብሔር ይመስገን አሁን ትናገራለች። ጭንቅላቷም normal ነው። በእርግጥ በዳይፐር ነው የምትቀመጠው። ሽንቴ መጣ አትልም። በቃ መራመድ አትችልም። ትንሽ ኦፕሬሽን ሳትደረግ በፊት እግሯ የተወሰነ እንዲህ ይንቀሳቀስ ነበረ እና አሁን የሁለት እግሮቿ እንዲህ እንዲህ ቢቆነጠጥ እንደዚህ ቢደረግ አመመኝ አትልም።
ሁለቱም እግሮቿ ማለት
ሁለት እግሮቿ አንዷ ትንሽ ትንሽ እቺ እግር ትንሽ ትንሽ እንዲህ እንዲህ ትንቀሳቀሳለች።
ውፍረትም ይለያያሉ ሁለቱ እግሮቿ።
ሶስት እንግዲህ ሁሉም ሁለቱም እኩል ነው። እግሯ ግን ዞር ያለ ነው። እግሯ ይኸው እንደዚህ ዞር ያለ ነው እግሯ። በቃ ከዛ በኋላ ኦፕሬሽን ከተደረገች በኋላ 3 ወር ሙሉ ቆይቼ እዚሁ በቃ መከታተል አለብሽ አሉኝ። ከዛን 3 ወር ከሆነች በኋላ የነርቭ ሐኪም ትከታተላት አሉኝ። እኔ የምኖረውም ጅማ ነው። ይጃት ተመለስኩኝ ማለት ነው። ከተመለስኩ በኋላ ሽንቷን፣ ሰገራዋን፣ ሽንቷን ህፃን ስለሆነች እንግዲህ ተቆጣጠሪያት እንዴት ማለት አሁን ህፃን ስለሆነ ትጠባለች አይታወቅም። መጣም አፏም ስለማይናገር ሽንቴ መጣ ማለቷንም እንትን እስከምትል ድረስ እስቲ እንዴት እንደምትጠቀም ሽንቷንም ሰገራዋንም ተከታተይ አሉኝ። ቀጠሮም ሰጡኝ። ለቀጠሮም ደግሞ ለመምጣት አቅም አነሰኝ። ከዛ በኋላ እየቆየች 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 ስትመጣ ሽንቷን ሳያት ወደ ላይ እግሯን እንዲህ ብድግ የሚያደርግበት ሰዓት ዝም ብሎ ሽንት ይንጠባጠባል። ከዛን ካካ የሆነ እር ብላ የምትናደድበት ሰዓትም ዝም ብሎ ካካዋን ትለቃለች። ካካዋ ደህና ናት። ካካ በኩል ደህና ናት። ሽንት ብቻ ነው ጠብ ጠብ የምታደርገው። እና አሁን ይሄን ነገር እንዴት ማድረግ አለብኝ በሚል ከዛ በኋላ እንደገና ቀጠሮ ካለፈ በኋላ ለሰው ነገርኩኝ፣ ለቤተ ክርስቲያንም ለብዙ ሰዎች ነግሬ ገንዘብ አሰባሰቡኝና በትራንስፖርት መጣውኝ ማለት ነው። አዲስ አበባ መጥቼ ሽንቷን መርምሮ ምን ብሎ አይተው በ catheter ሽንቷ ወደ ውጭ እንዲወጣ ይሄን catheter አዘዙ ማለት ነው።
በእጇ ህፃኗ በእጇ ይዘው የነበረው
የያዘችው catheter ይሄ catheter ማለት
ነው። አሁንም እሺ፣ አነሳለሁ ወደ ኋላ። እሺ፣ ቀጥይ።
ከዛ በኋላ ይሄን catheter በዚህ catheter እየተጠቀመች ከዛ ለ6 ወር ነበረ የተሰጠኝ catheter ማለት ነው። እባክሽኝ refer መጻፍ ከቻልሽ ወደ ጅማ ክተች፣ አይነካም። ወደ ጅማ ነው የሚኖረው። እስቲ እንደው refer እንደው ይጻፍልኝ ወደ ጅማ ሆስፒታል ስላት፣ አይ በእርዳታ ስለሚመጣ እዚህ አዲስ አበባ ብቻ ነው የምታገኝ አለች። ለ6 ወር ሰጠችኝ። እንዲህም አይሰጥም ነበረ፣ ችግርሽን ስለነገርሽ በቃ ለ6 ወር አንዷን catheter እኔ የሚጠቀመው ለአንድ ወር ነው። ለአንድ ወር ነው አንዷን catheter የሚጠቀመው። እሷ ለ6 ወር catheter ሰጠችኝ ማለት ነው። በቀን አራቴ ነው ሽንቷን የሚቀበላት። ከዛ በኋላ ያ catheter ለ6 ወር አለቀ። እኔም ትራንስፖርት አጣው። ፊቷ ማበጥ ጀመረ። ለ6 ወር ወሰድኩኝ፣ catheter ኡ አለቀ። ፊቷ ማበጥ ጀመረ። ጅማ ሆስፒታል ሄጄ አለቀስኩኝ። ምን ይሻለኛል እና እንዲህ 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 ነበረ። ከየት ነበር የምትወስጂ ያሉኝ። እንዲህ እንዲህ አዲስ አበባ ነበረ መወስደው፣ የታከመችበት ቦታ ነበረ መወስደው። አሁን ትራንስፖርት በማጣት እንደዚህ ሆነች ስል እግዚአብሔር ይስጣቸው የታከመችበት ከዶክተሮች ጋር ተደዋውሎ ተነጋግሮ refer ወደ ጅማ እንዲደረግ አደረጉልኝ ማለት ነው። Catheter አሁን አገኛለሁኝ ከጅማ ማለት ነው። አሁንም በ catheter ነው የምትጠቀመው። ዳይፐርም አቅም የለኝም። ዳይፐር አንዷን ዳይፐር ሰው ከረዳኝ የሆነ ነገር ገዝተሽ ስጪ ስሉኝ እሷ እንኳን በራሷ አንደበት እንኳን ዳይፐር ሰው ብስኩት ልግዛልሽ ካለ አይ ብስኩት ይቅር ዳይፐር ግዙ ነው የምትለው። ምክንያቱም ከልጆች መጫወት ትፈልጋለች።
ራሷ ህፃኗ ነው እንደዛ የምትለው።
እግዚአብሔርን ነው የምልህ። ለምን እንደዚህ ትያለሽ? አንቺ እኮ ህፃን ነሽ፣ ምግብ ነው የሚያስፈልግሽ፣ ብስኩት ነው የሚያስፈልግሽ። ለምን እንደዚህ ትያለሽ ካሏት ራሱ አይ ከጓደኞቼ ጋር መጫወት ስለሚፈልግ ትላለች። ለምን ሽንት ሽንት ትያለሽ ይሉኛል ትላለች። እና በጣም ታሳዝናለች። እኔ ምረዳኝ ዘመድ ወገን የለኝም። እውነት ነው የምልህ፣ ለእኔ የተሰጠኝ በጣም ከባድ ነው እና ሴት ልጅ ናት፣ በጣም ታሳዝናለች።
ከጓደኞቿ መጫወት ስለምትፈልግ ምግብ አትፈልግም። ዳይፐር እንዲገዛላት ነው የምትፈልገው እና በዳይፐር ነው የምትቀመጠው። አንዷን ዳይፐር አጥቤ ጨርቅ ምናምን ወደ ውስጥ ከትቼ ምናምን ነው የሚያስቀምጣትና በጣም የሚያሳዝን ነው። ሕክምና ታገኝ ነበረ ገንዘብ ብኖር፣ ገንዘብ ስለሌለኝ ነው። ስለ እግሯም እኔ ድጋሚም ማንንም አልጠየቅኩም። በትራንስፖርት ምክንያትም አሁን የነርቭ ሐኪም የሚባለውም ጅማ፣ አዎ ጅማም በቃ ትራንስፖርት ምክንያት እየታየችም አይደለችም። ዊንቸር አይገባም። በጀርባ ተሸክሜ ጉዞ አልችልም። ትራንስፖርትም መከራ ስለሆነ ይሄን ይመስላል የኔ ህይወት ታሪክ ወንድሜ።
ቅድም እንዳልሽው አሁን ገና በተወለደች በሁለተኛ ቀኗ ነው surgery የተሰራችው አይደለ? ያልሽው?
እኔ አዲስ አበባ የመጣሁት ዛሬውኑን ወለድኩኝና እንደውም በ plane ነው መሄድ ያለባት፣ ዛሬውኑን ትሂድ ተባለና ለ plane ደግሞ ያው እንደምታይ የህፃን ልጅ ደግሞ እንትን ያስፈልጋል፣ ምንድነው ኦክስጂን ምናምን ያስፈልጋል ተባለ። Plane ደግሞ በዛን ሰዓትም ውድ ነው። ከዛ በኋላ ሰዎች ገንዘብ አሰባስቦ ነው የግል መኪና እኔ፣ እሷ፣ ባለቤቴ ኮንትራት ይዘን ማለት ነው በመኪና ነው የመጣ ነው። እንደመጣው ግን በሁለተኛ ቀን ሳይሆን ደም ምርመራ አለ፣ ብዙ ነገሮች አሉ። ባልሳሳት የሐኪም ቤት ማስረጃም እጄ ላይ አለ። በአንድ ወር ነው መሰለ የተሰራችዋ። እንደገና ደግሞ እንደሱ አይነት ልጆች የቀደሙ ስላሉ አልጋም አላገኘችም ነበረ። በአልጋ ምክንያት አልጋ እስከሚገኝ እንደውም ሌላ ባክቴሪያ እየሰበሰበች ስለሆነ እንደው ዘመድ ካለሽ ከዚህ ወጥተሽ እንኳን እንደው እስከምንጠራ ብሎኝ ነበር።
በአራስ እንትኗ ነው ገና እሱን ብዬ ነው።
የተሰራችው።
በጣም ከባድ ነው ማለት ነው።
በጣም
አሁን እድሜዋ ስንት ነው ማለት ነው?
አሁን 5 ዓመቷ፣ ሚያዝያ 9 5 ዓመቷ ነው።
5 ዓመት ሙሉ አሁን በዳይፐር ነው የምትንቀሳቀሰው?
በዳይፐር ነው የምትንቀሳቀሰው። ነገርኩ። እሱንም ያገኘሁት ቀን ነው፣ ያላገኘሁት ቀን እቤት ውስጥ ዘግቻት ከልጆች ጋር፣ ሴት ልጅ ናት፣ መጫወት ትፈልጋለች። እንደነገርኩ በቃ እንዲህ ብድግ ባረኩት ቁጥር ሽንት ዝም ብሎ ምን ብዬ ልንገረ፣ ልክ እንደ ዝናብ ጥብጣቤ ዘንቦ ሲያባራ እንዴት ነው እንደዛ ጠብ ጠብ ነው የሚለው። Catheter የሚጠቅማት ውስጥ የተጠራቀመው ሽንት ኩላሊቷን እንዳይጎዳ ብቻ ነው የሚጠቅማት እንጂ ከዳይፐርም ገለልተኛ አያረጋትም። ዳይፐር መጠቀሟንም አታቆምም። እና ይሄን ይመስላል። እና ጅማ ሆስፒታሎች እንደውም የምትረዱ ነገር ካለ እግሯን ብያቸው ነበረ። በቃ እኛ ምንም ማድረግ አንችልም አሉኝ። ለ catheter ሲሄድም እስቲ እንደው የነርቭ በቃ ብቻ ገንዘብ ነው፣ የትም ብትሄድ ገንዘብ ነው። ገንዘብ ቢኖር አሁን እቺ ልጅ አንድ እግሯም፣ ሰው ልጅ እኮ በአንድ እግርም እኮ የሆነ ነገር ይሰራል። አሁን ይሄ ሕክምና የኢትዮጵያን ሕዝብ እቺን ዱዳ እቺን ሕፃን አይቶ እንዲረዱኝ ብቻ ነው የሚፈልገው፣ ሌላ ነገር።
ስለዚህ የገንዘብ እጥረት ነው እንጂ ሕክምና አለው፣ ትታገዝ ነበረ ነው አይደለ? በየጊዜው በገንዘብ እጥረት
አዎ፣ ክትትልም የለም። ገባ በቃ ኦፕሬሽን
ሲኖርሽ ትሄጃለሽ፣ ስታጪ አትወስጃትም ነው።
አዎ፣ ኦፕሬሽን ተደረገች። ኦፕሬሽን ከተደረገች በኋላ ምንም ነገር በቃ ሕክምና የላትም ይቺ ልጅ ማለት ነው።
እስኪ እንደው ወደ ኋላ ልመልስሽና በምንድን ነው የምትተዳደሪው? አንቺም ባለቤትሽም፣ ስለ ቤተሰቡ ንገሪ ብዬ ነው።
ባለቤት የለኝም። አሁን በፊት እሱም የቀን ስራ እየሰራ ነበረ። የዕለተ ጉርሾ ለእኔም ለእሷም የሚያኖረኝ የነበረና እንደነገርኩ 2 አመት ልጅ ሁና ነው ጥሎኝ የጠፋ ማለት ነው። እንግዲህ እንደዚህ መከላከያ ነኝ በምንነቱ ማንነቱ ማይታወቅ ስልክ ደውሎ መከላከያ ወጥቻለሁ ምለውም ብቻ ነው። በፊት በነበረ ሰዓት የቀን ስራም እየሰራ ምን እያለ ለእሷም ለእኔም ዳይፐርም ቢሆን ችግሬንም ቢሆን ይጠይቅ ነበር። እና አሁን 3 አመት ሙሉ
መከላከያ ወጥቻለሁ ማለት ወደ መከላከያ እየገባሁ ነው።
መከላከያ ሂጃለሁኝ ነው ያለ።
መከላከያ ሂጃለሁ።
በስልክ ነው እንጂ አላወራችሁም ማለት ነው።
በስልክ ነው። ስልክም ነገርኩ። የመንገድ ስልክ ይሁን የሱ ሲጀመር ስልክ የለውም። አንድ ስልክ ነበረው ሽጧል። አዎ፣ በሰዓቱ ለልጁ ሽጦ በቃ በልጅቷ ምክንያት ሽጦ ስልኩን አጠፍቷልና ዝም ብሎ በቃ በመንገድ ስልክ ይሁን አላቅም ደውሎ የለውም መከላከያ ሂጃለሁ አለኝ። ከዛ በኋላ ስልክም የለም አዳራሻም የለም። እቼን ልጅ ሂጄ ሰው ቤት እንኳን ሂጄ እንኳን ሰው ቤት እንኳን ስራ ልስራ ብል እንዴት አድርጊያት እሷን ተሸክሜ ሽንቷን እንኳን የሚቀበልበት ሰዓቶች አሉ። አሁን 12 ሰዓት ላይ ይቀበላለሁ ሽንቷን ማለት ነው። ከዛን 4 ሰዓት በቀን አራት ጊዜ ነው ሽንቷን የሚቀበላት። ዳይፐር ከሌለ የትም ይጃት መንቀሳቀስ አልችልም። ታክሲ ውስጥ እንኳን ያሳፍራል። ትበላለች፣ ትጠጣለች። ትልቅ ልጅ ናት። በጣም ከባድ ነውና አሁን ጅማ ስኖር ማንጎ ከሰዎች መካዘን ውስጥ ገብቼ ማንጎ በፍሬ እየቆጠሩ አምስቷን ማንጎ ይሰጡኛል ማለት ነው። አምስቷን ማንጎ ሲሰጡ አምስቷ ማንጎ በ10 10 ብር ሂሳብ ማለት ነው። ያቺን አምስቷን ማንጎ ለእኔ አንድ ማንጎ ጣል 10 ብር ማለት ነው። ከዛን ያቺን እየሸጥኩ ሎሚ እየሸጥኩ እሷን ዊንቸር ላይ አስቀምጬ ማለት ነው። በቀደም እንደነገርኩ ዊንቸር ላይ እሷን አስቀምጬ ያን ሽጬ እንደገና ደግሞ ዊንቸሩን እየገፋው ሰው ጋር ተጠግቼ አንድ ሳምንት አንዱ ቤት ከተጠግቼ ከተኛው አንድ ሳምንት ደግሞ አንዱ ቤት። አንድ አክስት ነበረችኝ። እሷም ምንም ነገር የላትም። በቀበሌ ቤት ተጠግታ ነበረ የምትኖረው። በቃ እሷም የሰለቸችኝ በሽንቷ ምክንያት እንዴት ብዬ ላስረዳ። Normal ልጅ ቢሆን የትም ጣል አድርጌ አንዱን እዩኝ ብለህ የሆነ ቦታ ጣል አድርገህ ወተት ሰርተህም ትገባለህ። አሁን እንደዚህ አይነትን ልጅ እናት ብቻ ናት የምትችለው ነውሯን ገበናውን እና በሽንቷም ስትማረር በቃ ብዙ ምን ብዬ ልንገር፣ እንደዛ ስታረገኝ እሷም አሁን የለችም በህይወት ሞተች። ከዛ በኋላ በቃ ሰው እየለመንኩ በጉልበቴ ሰውን እየረዳው ልብስ ምናምን አጠገቤ እንደዚህ አንጥፌ ቁጭ አድርጌ የሰው ልብስ እያጠብኩ ምን እያልኩ ነው የሚያበላት ለራሴም የሚበላ በጣም ችግር ውስጥ ነው ያለሁት እና የኔ ህይወት በጣም
ስለዚህ 5 ዓመት አሁን የልጅቷ ሕክምና ብቻ ሳይሆን ዳይፐሩ አለ፣ ከዛ የልጅቷ ምግብም አለ፣ አንቺም ደግሞ የለም አይደለ? እንደምትነግሪኝ መስራት አልቻልሽም ማለት በእነዚህ ሁሉ ችግሮች ውስጥ ነው እያለፍሽ
ያለሁት። አዎ።
እንደው እንዴት ችለሹ ራሱ 5 ዓመት ቆየሽ? እኔ ማለት ስታወሪ ራሱ ከባድ ነው ለመስማት ራሱና እንዴት አሳለፍሹ? ማለት እዚህም አዲስ አበባም ትመላለሻለሽ አይደለ? የሆነ የሆነ አጋጣሚ
አዲስ አበባ የሆነ ጊዜ የመጣሁት እንዳልኩ ይሄን catheter ለመቀበል ሲመጣ ሰው የጅማ ሰው ገር ነው። ከዛም ከዚህም ብሎ ሳንትም እንደዚህ አይነት አጋጣሚ ተገኝቶ እንዴት ልጅቷ በቃ ሽንቷን መታየት አለባት፣ የሽንቷን እናያለን እንከታተላለን እስካሉሽ ድረስ ውሰጃት አሉኝ። ብር አሰባሰቡኝና ሰጡኝ። ተሳፍሬ መጣውኝ። ይሄን catheter ይዤ ሄድኩኝ። ይሄን catheter ይዤ ከሄድኩ በኋላ ደግሞ እዚቹ እዚቹ መሸከም እያቃተኝ መጣ። በጣም በቃ በጀርባ ተሸክሞ የአንድ ቀን ልጅ እንኳን ተሸክሞ መዞር በጣም ይከብዳል። እያደገች ናት። ልብ ደከመኝ። ልቤን በየቦታም ዊንቸር ለማግኘት እሷን ተሸክሜ ሂጄ ሰራተኛና ማህበራዊም ሂጄ አለቀስኩኝ። እነሱም ቆይ እስቲ ስመጣ እንሰጥሻለን አሉኝ። ቲሻየር የሚባል ቦታ ጠቆሙኝ። እግዚአብሔር ይስጣቸው። አሁን ሲጠቁሙኝ ጅማ ያሉት ማለት ነው። ከዛን ተሻየር ሂጄ እሷን ተሸክሜ ሂጄ አለቀስኩኝ። ዊንቸር እንደው ቢያገኝ ለወደፊት ደግሞ ትምህርት እንኳን ማግኘት አለባት እቺ ልጅ ብዬ መሸከምም ያቃተኝ መጣ አልኳቸው። ከዛ በኋላ አዲስ አበባ አሁን የሆነ ከዚህ ቲሻየር የሚባል ከዚህ ሂዶ እንዲህ አቅመ ደካሞቹን የሚጎበኝ አንድ ዶክተር ነበረ። አጋጣሚ ጅማ ሄደና የሆነ ልጅ ጎረቤት ልጅ ነው። እሱም እንዲህ እግር የለውም፣ እንዲህ በዊንቸር ነው የሚሄደው። እኔ የሚያድርበት አካባቢ ጎረቤት ነውና እቺን ልጅ ያይና ለምን እንዴት ነው እቺ ልጅ በእግር መሄድ አትችልም ምናምን፣ ለምን ዝም አልሻት? እንዴትስ ዝም አልሽ? እስከ መቼ ነው እንደዚህ ተሸክመሽ ሚዞሪ ስለኝ፣ አይ ምን ላድርግ እንዲህም ዊንቸርም ጠይቄ ነበረ። በቃ ይመጣል፣ በእርዳታ መጣውን እንሰጥሻለን ብሏሉ። ምን ማድረግ አለብኝ ስል የሆነ ወደዚህ ወደ ትሻየር እዚህ ከዚህ ከአዲስ አበባ ማለት ነው መሄድ ዶክተር ነበረ። እሱ የሚሰራበት ቢሮ ስልክ ተቀበለኝ። በየ6 ወር ጅማይም መጥቶ እንዲህ እንትን ይሄ ምንድን ነው ስሙ ክራንች ምናምን ከዚህ ይዞ ሂዶ ያከፋፍላል። እዚህ ትሻየር ያለው ማለት ነው። ከዛን ከሱ ጋር አስተዋወቀኝ ማለት ነው። አስተዋውቆኝ የእሷን ስም መዘገበ። ምን አለ፣ አሁን ለሚመጣ ከ6 ወር በኋላ እመጣለሁኝ፣ ደውዬ ትጠራለች። አዲስ አበባ ነው መታ ማግኘት ያለባት ዊንቸር አለኝ ማለት ነው። ከዛን እሺ ብዬ ጠበቅኩኝ። በ6 ወር መጣ አስደወለኝ። ሄድኩኝ። አሁን ነገ ከነገ ወዲያ ነይና ዊንቸር ዝም ብላ ፕላስቲክ ነገር ናት። እሷን ለህፃናት ከመሬት ቅዝቃዜም እንዲህ ተሸክመሽ ከመሄድም ትጠቅምሻለች። እስቲ መተሽ ውሰጂ ስለኝ በምን ትራንስፖርት ልምጣ? ትራንስፖርት የለኝም፣ አቅም የለኝም። ከእናንተ ጋር እንኳን ተንጠልጥዬም ቢሆን ሊሄድ ስል እኛ በእኛ በኩል ትራንስፖርት እንኳን አንረዳሽም። ከኛ መኪና ጋር ደግሞ አብረሽ ለመሄድም እኛ ሌላ ሀገር አሁን እዚህ እንደጎበኘን ደግሞ ወደ በደሌ ሌሎቹን ለማየት ለሌሎች ዊንቸር እንደዚህ ክራንች ለመስጠት እየሄድን ስለሆነ የግል ድርጅት ገብተሽ ትራንስፖርት ፈልገሽ ለዚህ 3 ቀን ውስጥ መተሽ መውሰድ አለብሽ አለኝ ማለት ነው። ከዛን እሺ ብዬ ቤተ ክርስቲያን አንዲት ልጅ ነበረች፣ መጥቼ ነገርኳት እና አሁን እንደው የእሷንም እነግርሃለሁ ታሪክ እና መጥቼ እንዲህ እንዲህ ምን ይሻለኛል ስላት በኮምፒውተር ለህዝብ በቃ እኔ ሰው ፊት ለፊት ቆሜም በቃ ሰውን እንደው ለልጅ ስል ሰው ብዙ ነገር ያደርጋል። እዚህ ጋር አንጥፈሽ ለምኝና ሂደሽ ይሄን ዊንቸር አምጪ፣ ተሸክመሽም መከራ የሚታይ አንቺ ነሽ፣ አያመልጥሽ፣ ሂጂ በነፃ ይሄን አግኝተሽ ለትራንስፖርት እንዴት እንደዚህ ትሆኛለሽ? ማደሪያም የለም ደግሞ እዚህ በጣም ሩቅ ነው፣ ትሻየር አካባቢ በጣም ሩቅ፣ በጣም ፈተና አይቼ አዎ።
እያንዳንዷ ነገር ወጪ ነው የምትጠይቀው። ሰው ለምነሽ መጣሽ?
ሰው ለምኜ በኮምፒውተር ጻፈችኝ።
ገንዘብ ሰብስበሽ ምናምን ማለት ነው።
አዎ፣ ሰብስቤ መጣው። ሰብስቦ ሰጡኝ። ከዛ በኋላ አዳራሻውን እግዚአብሔር ይስጠው ስልክ እየደወልኩ ምን እያልኩ ምን እያልኩ በየታክሲ እየለመንኩ ይህችን ህፃን ልጅ ይዤ ማለት ነው ማንም ሳይረዳኝ
ዊልቸሩን አገኘሽ?
ዊንቸሩን ለማግኘት ማለት ነው።
አገኘሽ ግን?
አገኘውኝ። አሁን ያየሃትን ዊንቸር ማለት ነው ቪዲዮ ላይ አገኘውኝ። አግኝቼ ካልኩኝ በኋላ በምን ልመለስ ወደ አዲስ አበባ? ከዛ ሚካኤል ቤተ ክርስቲያን፣ በጣም የሚገርም ነገር፣ ሚካኤል ቤተ ክርስቲያን መጥቼ በቃ መለመን ያለብኝ ብዬ ቁጭ አልኩኝ ማለት ነው። ቁጭ ብዬ ሚካኤል ቤተ ክርስቲያን ቁጭ ብዬ እያለው ያለቀስኩኝ፣ እሷም እያለቀሰች የሚያጎርሳት ነገር የለም። ራበኝ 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 ስትል ቁጭ ብዬ እያለቀስኩኝ ዮርዲን አገኘዋት ማለት ነው። ቤተ ክርስቲያን ውስጥ ማለት ነው።
ዮርዲ?
ዮርዳኖስ ዘማሪ ዮርዳኖስ፣ ዘማሪ ዮርዳኖስን አገኘዋትና ልክ ልብሷን ምን ሆነሽ ነው ምናምን ነገር አለች።
ዮርዳኖስ።
አይ እንደዚህ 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 ብዬ አልኳትኝ። ከዛ በኋላ እንደገና እኔን ተቀበለችኝ። ነይ ችግር የለም አለችኝ፣ አስጠጋችኝ። እውነቴን ነው የምልህ፣ ምንም አይደለችም፣ ሚካኤል ነው ለእኔ መቼም ወኪል የሆነልኝ። ከዛን ቤቷ ወሰደችኝ። እህቷ ቤት ወስዳ አስቀመጠችኝ። የሚበላ ነገር ሰጠችኝ። ለልጄም ልብስ ምናምን ዳይፐር ምናምን ገዛችልኝ። ከዛ እሷ ጋር ቆየውኝ፣ እህቷ ቤት ቆየውኝ ወደ ከሳምንት በላይም ቆይቼ ከዛ በኋላ ደግሞ ብር ምናምን በቃ ትራንስፖርት፣ እውነቴን ነው የምልህ፣ ትራንስፖርት ለልጄ እንደገና ዳይፐር አድርጋልኝ። እዚህ ሰውን አላቅም፣ ገባ አዲስ አበባ ሰውን አላቅም። ያው ያለህበት አካባቢ ይሻላል በሚል እንደገና ተመልሼ ያየን ዊንቸር እንደገና እስከ መናኸሪያ ድረስ ሰውን አስተባብራልኝ፣ ከራሷ ገንዘብ አውጥታ እንደገና እስከ መናኸሪያ ድረስ ታክሲ ላይ ለምና ጭና እቺን ዊንቸር ይቼ ወደ ጅማ ሄድኩኝ ማለት ነው። ጅማ ሄድኩኝ።
እንደው ይቅርታ ሀሳብሽን ካቋረጥኩኝ፣ መጀመሪያ ያነሳሁትም ብዙ ነገር ስላነሳሽ ነው ዝም ያልኩትና 5 ዓመት ቀላል አይደለም። ከገና በአራስ ጊዜዋ እንትን ምንድን ነው surgery ተሰርታ ከዛ በኋላ በዳይፐር እየተንቀሳቀሰች፣ አንቺም ስራ የለሽም፣ ባለቤትሽም ቅድም ባልሽው መሰረት እስካሁን አልተገኘም፣ አድራሻው የለም ነው አይደለ? በዚህ ሁሉ አመት ውስጥ እጅግ በጣም ያዘንሽባቸው፣ መቼም እንደዚህ ሆነሽ ደስተኛ የምትሆኝበት እንትን አይኖርም፣ እየተራብሽ እየተጠማሽም እንደሆነ አስባለሁ። እና ምን ምን ገጠመኞች አሉሽ? ምን በጣም ያዘንሽባቸው ጊዜያት አሉ ልትነግሪኝ የምትችይው?
እኔ በጣም ያዘንኩት እንደዛ ሞኜ ማለት ነው፣ የሆነ ቆሎ በቃ ግራ ሲገባኝ ቆሎ ከሱቅ ተበድሬ ችግሬን ነግሬ ከዛ ቆሎ እሷን ዊንቸር ላይ አስቀምጬ ቆሎ ቆልቼ ሌሊት ተነስቼ ቆሎ በጭንቅላቴ እንደዚህ ይዤ ወስጄ የሆነች ትንሽዬ ወጣ የምትል ከተማ አካባቢ ናት። እሷን እየሸጥ ሽጬ ውዬ ስመጣ ልጄ ከጋሪ ወድቃ ጭንቅላቷ በጣም ተመታ አገኘዋትና ውስጤ በጣም አዘነ። ከዛ በኋላ እንደገና ከዛ ወድም ነው በቃ ይቅርብኝ ልጄንም ጥዬ የትም አልሄድም ብዬ በቃ ተውኩኝ። ከዛ ያገኘሁትን ነገር በቃ የሰው ልብስም ቢሆን እንዳልኩ በቃ ሰውም ያዝንልኛል። እውነቴን ነው የምልህ፣ ሰው ደግ ነው። እንኳን እንደዚህ ጨቅላ ሕፃን ልጅ ይዘህ ይቅርና ኢትዮጵያ ሕዝብ በጣም ያዝናል። እንዲህ በቃ እቺን ልጅ እንዲህ ጎትቼ ሲሄድ እቺን እስቲ የሆነ ነገር ገዝተሽ ለልጅሽ እያሉኝ እቤታቸው ያሳደሩኝ፣ እውነቴን ነው የምልህ። እና በጣም ከባድ ጊዜ ነው ያሳለፍኩ ያለሁት ወንድሜ፣ በጣም ከባድ፣ እውነቴን ነው በጣም።
የባለቤትሽ ቤተሰቦች ያንቺም ሊያግዝ የሚችል የለም? ምናልባት አቅም
በጣም ይቅርታ አድርግልኝና እኔና እሱ የተገናኘ ነው እንዲህ ሰው ቤት እየሰራው ካፍቴሪያ እየሰራው ነው የተገናኘ ነው። እና ይሄ ነው የኔ ቤተሰብ፣ ይሄ ነው የኔ ቤተሰብ ብሎ ቤተሰቦቹን አላስተዋወቀኝም። ዘመድ የለኝም፣ እሱም እንደኔ ምስኪን ነው። ዘመድ የለኝም፣ እኔ ያሳደገኝ ሰው ነው፣ ሰው ቤት ነው ያደግኩ አለኝ። መጀመሪያ የኔም ሕፃን እያለው ነው አባቴ ያረፈ። አንድ ምስኪን እናት አለችኝ በህይወት፣ ምስኪን ናት፣ ገጠር ውስጥ ነው የምትኖረው። እንኳን እኔ እንድትረዳኝ ለእሷ ራሱ እንደው ሰው ብረዳት ሁሉ ደስ ይለኛል። ስቃይ ውስጥ ነው ያለች። እኔ ዘመድ የለኝም፣ ወንድሜም የለኝም፣ እህቴም የለኝም። አንድ ሴት እኔ ብቻ ነኝ። እና አባቴም በጊዜ ነው የሞተ። ከዛ ወዲህ እሱ ከሞተ በኋላ እኔን ለማሳደግም ብላ እኔም ሰው ቤት ነው ያደግኩ ማለት ይቻላል። በብዙ ፈተና ነው። ሰው ቤት እየሰራው ነው። ካፍቴሪያ ነው መጀመሪያ መስተንግዶ ነው እየሰራው ነው ከሱ ጋር የተገናኘሁት። የእሱ ቤተሰብም የለኝም ብሏል። ዘመድ የለኝም፣ እኔ ሰው ቤት እንደዚህ እንደዚህ እንጨት እየፈለጥኩ ምን እያልኩ ውሃ እየቀዳው ምናምን ብሎ ህይወት ታሪኩን ያጫወተኝ ማለት ነው። ሰው ነው ያሳደገኝ። ትንሽ እያለው ነው ቤተሰቦቼ የሞቱት።
መልካም። ስለዚህ አሁን እንግዲህ ከሀሌታ ተመልካቾች ጋር ነው አሁን ቆይታ እያደረግሽ ያለሽው እና ይህም ፕሮግራም የሚከታተሉ ሰዎች አንዳንድ ጊዜ ማለት እናት የምትከፍለው ዋጋ ይታወቃል በብዙ መንገድ ማለት ነው። በዚህ መንገድ ሲሆን ደግሞ እጅግ በጣም ከባድ ነው። እጅግ በጣም ልብ የሚሰብር ነገር አለው እና 5 ዓመት እስካሁን በዚህ መንገድ ይዘሻት ቆየሽ። ገና ከዚህ በኋላ ደግሞ የፍላጎቷም እየጨመረ ምግቡም የምትጠጣው የምትበላውም መጠኑ ሁሉ እየጨመረ ነው የሚሄደው። በዛ ልክ ደግሞ ብዙ ሲቃይ ያለው እና ገና የምትቸገሪባቸው ጊዜያቶች ወደፊትም አሉ። ያንን ነው ማሰብ የሚቻለው ማለት ነው፣ የተለየ ነገር ካላገኘሽ በቀር። ስለዚህ ያሳለፍሻቸውን ጊዜያት ያሳለፍሽውን ችግር የምታውቂው አንቺ ነሽ። ምናልባት ለተመልካቾች ቀረ የምትይውን ጨምረሽ የምታስተላልፊው መልእክት ካለ እድል ልስጥሽ ብዬ ነው።
እሺ፣ እኔ እግዚአብሔርን ቀደም ደግሞ ከእናንተ ጋር ያገናኘኝ እግዚአብሔርን አመሰግናለሁኝ። እኔ የምፈልገው እቺን ህፃን፣ እቺ ገና ተጫውታ ያልጠገበች፣ በልታ ያልጠገበች እቺን ዱዳ እስቲ አይቶ ሕክምናም ከሆነ እንዲያክሟት፣ እንደገና ደግሞ በዳይፐር ነው የምትቀመጠው። እንደው በሽንት በኩልም እንደው ምርመራ ተደርጋ እንደው በደንብ እንድትታይ እንዲረዱኝ በእግዚአብሔር ስም እማጸናለሁኝ። ለእናንተም እግዚአብሔር አምላክ እድሜና ጤና ይስጣችሁ።
አንቺም እንደ እናት እስኪ ያሳለፍሽውን ውጣ ውረድ ጨምረሽ ተናገሪ ለተመልካቾች።
እሺ፣ እኔ እንግዲህ እናት መሆን በጣም ከባድ ነው። እናት መሆን በጣም እውነት የእናትን አሁን በዚች ልጅ ነው የእናትን ጉዳትና የእናትን ድካም ያየሁትና እንግዲህ ይሄን እናቶቹም ይሄን አይታችሁ ያለ አባት ያለ ድጋፍ ይሄን ውጣ ወረድ መውጣት በጣም ለእኔ ከባድ ፈተና ነውና ብዙም አማርኛ ችግርም አለ፣ ይቅርታ ይደረግልኝ። ይሄን ችግር ላይ ግምት ላይ አድርጋችሁ የኢትዮጵያ ሕዝብ እንዲረዳኝ በእግዚአብሔር ስም እማጸናለሁ። ሌላ የሚለው ነገር የለም። የሰው ፊት ማየት በጣም ከባድ ነው እውነት እና መስጠትን የመሰለ ጸጋ የለም። ከሰው መቀበል በጣም ያሳፍራል እውነት። ስለዚህ እኔ ደግሞ ብርቱ እናት ነኝ፣ እውነት በጣም ጠንካራ እናት ነኝ። ስለዚህ እኔ ልጄን በህይወት እስካለው ድረስ መቼም እንግዲህ በእግዚአብሔር ስም እማጸናለሁኝ። ህዝብ ይሄን አይቶ እንዲረዳኝ።
ይርብሻል፣ ይጠማሻል፣ ብዙ ከዚያ ጋር የተገናኘ ነገር አሳልፍሻል። እሱን ሀሳብ ንገሪኝ።
ሳልበላ ሁሉ የሚያድርበት ቀን አለ። እውነቴን ነው የምልህ። ሳልበላ ሳልጠጣ የሚያድርበት ቀን አለ። ለልጄ ብቻ ነው። እውነቴን ነው የምልህ። እኔና እግዚአብሔር ነን የሚያውቀው ያለሁትን ሁኔታ እና በጣም ከባድ ጊዜ ነው እያሳለፍኩ ያለሁት።
ምናልባት የሚያግዙሽ ሰዎች ቢኖሩ፣ ስራም እየሰራሽ ቢሆን፣ አሁን እንደው እንደዚህ የዳይፐር ወጪ በመራብ በመጠማት በኩል አንቺም ልጅሽም እሱን ችግርም ከመቅረፍ አንጻር እሰራለሁ ብለሽ ታስቢያለሽ? ምናልባት እዚህ ላይ ምንድን ነው ያለሽ ሀሳብ?
እውነት ነው፣ ሰራለሁኝ። ምንም ቢሆን ልጄን የሆነ በቃ ትምህርቷንም እንድታገኝ በዚህ ጭንቅላቷ ለፍቼም እንጀራም ቢሆን ለምን የፈለገ ነገር አይሆንም፣ ስራ አይደክመኝም፣ ሰራለሁኝ። እንኳን ሌላ ቢቀር እንደዛ ሁና እንኳን ጀርባዬ ላይ እንዲህ በሸርብ እንዲህ አዝያት ነው ልብስ አጥቤ ለሰው ልብስ አጥቤ የሚያበላት። እውነቴን ነው የምልህ፣ ስራ አይደክመኝም። የሆነ ውሏን ትምህርት ተምራ እንደ ውሏን አገኝታ እስከምትመጣ ለራሴ እሷንም እዛው እያጽዳዳው እንጀራ ደረቅ እንጀራ ጋግሬም ቢሆን ልጄን የሚያበላበት ለራሴም የሚበላበት ለዳይፐርም የምልበት ቢገኝ ደስ ይለኛል። ሰራለሁ፣ ማልሰራ ነገር የለም። ለእኔ ግን ችግር ትልቅ ችግር የሆነብኝ እቺን ልጅ ተሸክሞ መስራት፣ ሰው ቤት እንኳን ውስጥ ገብተ የሆነ እንዴት ነው አሁን ሽንቷን እንኳን ስትቀበር ሰዓት አለው ብዬሃለሁ። እና ሰው ቤት ገብተህ ስትሰራ እንዴት አድርጌ አሁን ሽንቷን ልክ 4 ሰዓት አሸናለሁ ብያለሁ። 12 ሰዓት አሸና፣ በቀን አራት ጊዜ ነው ሽንቷን መቀበል ያለብኝና ስለዚህ ሰው ገና አየ አላየ እያልኩ ነው ሽንቷን እንኳን የሚቀበላት ማለት ነው። እንዲህ በራንዳ ምናምን እንዲህ አስተኝቻት ምናምን ተቀብዬ ምናምን በቃ ልብስ ማጠብ ብቻ ሌላ ሙያ እያለኝ በቃ በማፈር ማለት ነው። እና ልብስ ብቻ ነው የሚያጥበው። ልብስ ሲያጥብ እዛችው ስር አጠገቤ ያስተኛታለሁኝ፣ ዳይፐሯን እየቀየርኩኝ በቃ እዛው የሰው ልብስ እያጠብኩ በርበሬም ቢሆን እየቀነጠስኩ ምን እያልኩ የሰው ሽሮ ምናምን ጀርባ ላይ አዝያት ማለት ነው። ተኛለሁ እንኳን ብትል እንኳን የሚያስተኛበት ቦታ የለም ዳይፐር ከሌለ ማለት ነው። እና በጣም ትልቅ ፈተናውን ነው እያሳለፍኩ ያለው። እውነቴን ነው የምልህ፣ እውነት በጣም ከባድ ነው።
መልካም፣ እንግዲህ አይዞሽ። በዚህ መንገድም ከህዝቡ ጋር መገናኘት መቻል አንድ ትልቅ ነገር ነው ብዬ አስባለሁ። ደውሎም አይዞሽ በርቺ የሚል ሰው ሊኖር ይችላል፣ ሊያግዝ የሚችል ሰው ይኖራል ብዬ አስባለሁ። በገንዘብም ምናልባት ስልክና የባንክ አካውንት አለሽ አይደለ? የራስሽ?
አለኝ።
ታስታውሻለሽ?
አላስታውስም፣ በቃል አላስታውስም።
ነገሩ እኔ ስለያዝኩት እኔ እዚሁ ማስታወስና እኛም እዚህ ቪዲዮ ስር እናስቀምጣለን። ተመልካቾች በዚህ አንቺን ማግኘት ይችላሉ ማለት ነው። የኢትዮጵያ ንግድ ባንክ 1062 99 45 43 5፣ እደግመዋለሁ፣ 1062 99 45 43 5፣ ኢትዮጵያ ንግድ ባንክ የአይን አለም ወዳጆ የአካውንት ቁጥር ነው። ምናልባት ይህን ፕሮግራም ትከታተሉ በዚህ መንገድ ማገዝ ትችላላችሁ። ስልክ ቁጥሯ ደግሞ 0955 38 60 27 ነው። 0955 38 60 27 ነው። እንግዲህ እንደተመለከታችሁት ተመልካቾች ለ5 ዓመት ያክል የ5 ዓመት ህፃን ከመጀመሪያ ገና ከአራስ ጊዜዋ ጀምሮ በዚህ መንገድ በ diaper surgery ተሰርታ እናት ምንም ስራ የላት፣ የሚያግዛት የላት፣ በዚህ መንገድ እስከዚህ ድረስ ማቆየት መቻል በራሱ በህይወት አንቺ የሚያስመሰግንሽ ነው፣ በርቺ የሚያስብል ነገር ነው ብዬ አስባለሁ። እና አሁንም በርቺ፣ እግዚአብሔር ይርዳሽ። ተመልካቾችም በቻላችሁት መጠን ማገዝ ብትችሉ ጥሩ ነው እንላለን። መልእክታችንን ለማስተላለፍ እንፈልጋለን። በዚህ መንገድ ምናልባት ቀረ የምትይው ነገር ካለ እድል ልስጥሽ። በእኔ በኩል ጨርሻለሁ።
እኔ ቅድሚያ ዮርዳኖስ፣ ዘማሪ ዮርዳኖስን አመሰግናታለሁ።
ዘማሪት ዮርዳኖስ ደረጀ።
አዎ፣ ደረጀን አመሰግናታለሁ። ይቅርታ እና አመሰግናታለሁ።
አሁንም እሷ ጋር ነው ያለሽው?
አሁንም እሷ ጋር ነው። ከልጆቿ ሁሉ እውነቴን ነው፣ ልብስ እንኳን የልጆቿን ልብስ እንደዚህ አልብሰሃት እኔ ምንም አይደለችም። እውነቴን ነው የምልህ፣ እግዚአብሔር ነው። ዛሬ 8 ወር ምናምን አካባቢ ነው ሚካኤል ጋር
ሚካኤል የካ ነው፣ የካ ሚካኤል ነው።
ወደ ጀሞ፣ እኔ ብቻ ሰፈሩን አላቅም። ጀሞ ወደ መናኸሪያ አይደለ ሮቤ? አዎ፣ ጀሞ ሚካኤል አካባቢ ነው
መካኒሳ ያለው ማለት ነው። መካኒሳ ያለው
ማለት ነው። መካኒሳ ያለ እዛ ነው ያገኘችኝ። ካገኘች ጀምሮ እውነቴን ነው የምልህ በጣም ነው በቃ ለእኔ የምታዝንልኝ። እሷ ሳትሆን እግዚአብሔር ነው ወክል የጣልልኝ። እውነቴን ነው የምልህ እሷን ማመስገን ፈልጋለሁኝ። ከልጆቿ ልብስ እንደዚህ ለልጄ ልብስ አካፍላ አልብሳ፣ እውነቴን ነው የምልህ እንደሱ አይነት ልጅ እግዚአብሔር እድሜና ጤና እመኛለሁኝ። የወለደችዋ ልጅም ይደግላት፣ እግዚአብሔር ፍቅር ሰላሙን ያድልላት። ለእናንተም እግዚአብሔር ይስጥልኝ። የስራ የመልካም ስራ ዘመን ይሁንላችሁ። ያየኝ ሁሉ አይቶኝ እንግዲህ እንዲረዳ በእግዚአብሔር ስም እማጸናለሁ።
መልካም፣ እኛም ስልክሽን እናስቀምጣለን። አይዞሽ ይሉሻል እየደወሉ ብለን ተስፋ እናደርጋለን። በርቺ፣ በጣም ብርቱ እናት ነሽ። በዚህ ደረጃ ይችን የመሰለች ልጅ ምንም እንኳ እንግዲህ ችግር ገጥሟት እንደ ማንኛውም ልጅ ባትሆንም አደለ ይዘሽ በህይወት አቆይተሻታል እና ይሄ ያስመሰግንሻል። በርቺ ለማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።